ሰላም ጤና ይስጥልኝ ውድ የልጅ መሌ ዩቲዩብ ተከታታዮች፣ የተዋህዶ ልጆች፣ እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህን ዩቲዩብ channel subscribe በማድረግ የደውል ምልክቷን በመጫን አብራችሁ እንድትቆዩ በተዋህዶ ፍቅር በድንግል ማርያም ፍቅር ጠይቃችኋለሁ። ዛሬ ላይ የአባታችን አባ ዘወንጌል በረከት አይለየንና አባታችን አባ ዘወንጌል የተናገሩትን ላስታውሳችሁ ግዳለኝ። አስታውሱ፣ ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ይህ የበረኸኞቹ ቅዱሳን አባቶቻችን የንስሐ ግቡ ጥሪ ነው። ቢያንስ ለብዙ ሰዎች share በማድረግ ክርስቲያናዊ ግዴታችንን እንወጣ። ነገ ከባድ የመከራ ጊዜ አለና ዛሬውኑ ንስሐ ገብታችሁ ተዘጋጁ ብለውን ነበር። 2012፣ 2013 እንዲሁም 2014 የኢትዮጵያ የምጥ ዘመናት ናቸው። ረሃብ፣ ጦርነት፣ የሰው ልጅ መጨካከን ንጉሱ ከመምጣቱ በፊት አባጣ ጎርባጣው የግድ መስተካከል አለበት። ተራራው ዝቅ ማለት አለበት። ጉባው ጉድጓዱ መሙላት አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል። ዘመኑ የምንጣሮ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ በዚያ በኋላ ይጀምራል። ዘመኑ የምንጣሮ ዘመን ነው። ከኢትዮጵያ የመከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል። በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉ አለቃ፣ ሁሉ አዛዥ ይሆናል። ፍትሕና ሕግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱ ይወጣል፣ የሚያዝ የሚጨብጠው ይጠፋል። ክስ አድማጭ አይኖረውም። ወታደር ግራ ይጋባል። ዜጎች አማራጭን ያጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳ ይሰፋላቸዋል። በአራቱም አቅጣጫ ኢትዮጵያ ትወረራለች። ሰላም በማስከበር በሚልም ሰበብም በሁለት ኃያላን ሀገራት የሚመሩ ሰባት የሙስሊም ሀገራት በኢትዮጵያ ምድር ላይ እሳትን ያዘንባሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጅትም ይሆናል። ኦርቶዶክሳውያን በያሉበት በየተገኙበት እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ትጨቀያለች። የደም ጎርፍ፣ የደም አበሳ በምድሪቱ ላይ ይፈሳል። ንስሐ ግቡ። ክፉ ረሃብ በኢትዮጵያ ላይ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ከጦርነቱ የተረፈውም ሕዝብ ረሃብ ይፈጀዋል። በስደት ምክንያት የዐቢይ ጾም የማይጾምበት ጊዜ ይመጣል። በረሃቡ ጊዜ ግን ጥቂቶች የመትረፊያ ገዳማት ግን አሉ። ሰው የሚተርፍባቸው ገዳማትና አድባራቶችም አሉ። ታቦተ ኢየሱስ ያለባቸው ገዳማትና አድባራት በሙሉ ሰው ይተርፍባቸዋል። በየጊዜው እስካሁን ዝግ የሆኑ ዋሻዎች ይከፈታሉ። የሚተርፉ ኢትዮጵያውያንም በዚያ ይጠለላሉ። ከአሁኑ ጨውና የማይነቅዙ እህሎችን አከማቹ። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ከዚያም ክፉ በሽታ ይመጣል። ክፉ ወረርሽኝም ይከሰታል። ወረርሽኙ የ12 ሰዓት ዕድሜ ብቻ የሚሰጥ ክፉ በሽታ ሲሆን ይህም ጦርነቱና ረሃቡን ተከትሎ የመጣ ነው። መፍትሄው ንስሐ መግባት፣ ሥጋ ወደሙን መቀበል። አባቶች እንዲህ አሉ፣ ነገ ንስሐን የሚቀበል ካህንም ላታገኙ ትችላላችሁና ይህንን መልእክት የመስማት ዕድል የገጠማቸው ልጆች ሆይ ጨርቄን ማቄን ሳትሉ፣ ወገቤን ደረቴን ሳትሉ፣ ምክንያት ሳትደረድሩ ዕለቱኑ ዛሬውኑ ንስሐ ግቡ። 2015 በዘመነ ሉቃስ ንጉሡ ይመጣል። ለሳምንት ዝናብ ይዘንባል፣ የፈሰሰውንም ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉት ሰዎች እርስ በርሳቸው ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሥ ቴዎድሮስ በፍቅር ለ40 ዓመታት ይመራል። በመላው ኢትዮጵያ የምትኖሩ ልጆች ሆይ፣ እነሆ አስቀድሞ በአባቶቻችን በተነገረው ትንቢት ሊፈጸም ግድ ነውና ልብ ያለው ልብ ይበል። በኋላኛው ጊዜ አልሰማንም አላየንም እንዳትሉ፣ እነሆ ከመከራው አስቀድሞ ይህን መልእክት ከብዙ በጥቂቱ ለአእምሮ በሚመጥን ልብን በሚገዛ መልኩ ለመላው ሕዝበ ክርስቲያን አስተላልፈናል። በጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቦናችንን ያብራልን። ፍቃዱ ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን ለምነው አውቀን በሀብቱ እናድግ ዘንድ በእርሱ እንመካ ዘንድ በነቢያት በሐዋርያት መሠረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔርን ለምነው ወዶ ጸሎታችንን ይቀበል ዘንድ አሜን። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። የአባታችን የአባ ዘወንጌል መልእክት ነውና ይህም መረጃ ለሁሉም ሕዝበ ክርስቲያን ይዳረስ ዘንድ share በማድረግ የክርስቲያናዊ ግዴታችሁን ትወጡ ዘንድ በተዋሕዶ ፍቅር ጠይቃለሁ። ታላቁ የጸሎት አባት የነገሩንና ያስተላለፉልን ነገር አንረሳም። የተናገሩትም ሁሉ እየተፈጸመ ነው። ጸልዩ፣ መከራው ያልፋል ብለዋል። መከራው የሚያልፍበትም ዘመን እየተቃረበ ነው። አባታችን በረከቱ በእኛ በልጆቹ ላይ ይደር እያልን ጸሎቱ ኢትዮጵያን ይሸፍንሃት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።